ከዜናዎቹ ጋር ማቲያስ ትዕግስቱ ነኝ። በቅድሚያም አርዕስተ ዜና። የትግራይ ክልል ጊዜያዊ መስተዳድር ከትናንት በስቲያ ሌሊት በራያ አዘቦ ወረዳ ከብት በመጠበቅ ላይ የነበሩ ወገኖች በግፍ ተጨፍጭፈው መገደላቸውን ገለጸ። ሩሲያ በዩክሬን ድንበሮች አቅራቢያ የኒውክሌር መሳሪያ ልምምድ ጀመረች። ይህ የካልቲዩብ የቀትር ሰዓት ዜናችን ነው። አብራችሁን ቆዩ። የትግራይ ክልል ጊዜያዊ መስተዳድር ከትላንት በስቲያ ሌሊት በራያ አዘቦ ወረዳ ከብት በመጠበቅ ላይ የነበሩ ወገኖች በግፍ ተጨፍጭፈው መገደላቸውን ገለጸም። ይህ በእንዲህ እንዳለ አስተዳደሩ ምን ያህል ሰዎች እንደተገደሉና ግድያ የተፈጸመበት ልዩ ስፍራን በተመለከተ በይፋ ያለው ነገር ባይኖርም ድርጊቱ ግን ዘግናኝና አስጸያፊ ወንጀል ነውም ብለውታል። ወንጀሉን የፈጸመው አካልም ከአፋር አካባቢ የመጡ ናቸው ብሎ ማንነታቸውን በሚመለከት ጥብቅ ክትትል እያደረገ ነው ሲልም አሳውቋል። የአፋር ክልል መንግስትና የፌዴራል ፖሊስም ወንጀለኞችን ተከታትለው በመያዝ ወንጀል ወደ ፈጸሙበት አካባቢ መጥተው ይዳኙ ዘንድ ኃላፊነታቸውን እንዲወጡ ሲል ጥሪ አቅርቧል። የትግራይ ክልል ጊዜያዊ አስተዳደር የራያ አዘቦ ወረዳ ህዝብና አስተዳደር ሁኔታውን ለማረጋጋትና ለመቆጣጠር ያደረጉት ከፍተኛ ጥረት እጅግ የሚበረታታ ነውም ብለዋል። ወንጀለኞችን በመያዝና ለህግ ለማቅረብ የሚያደርገው ጥረትም አጠናክሮ እየቀጠለ መሆኑን ለህዝቡ አሳውቋል። ወደ ውጪ ዜና እናልፋለን። ሩሲያ በዩክሬን ድንበር የታክቲካል ኒውክሌር መሳሪያ ልምምድ ጀመረች። ልምምዱ ምዕራባውያን በዩክሬን ጦርነት ይበልጥ ጣልቃ እንዳይገቡ ለማስጠንቀቅ ያለመ ነውም ተብሏል። ሩሲያ ታክቲካል የኒውክሌር ጦር መሳሪያዎችን እንዴት መተኮስ እንደሚቻል በዩክሬን ድንበር ልምምድ እያካሄደች ነው። በፕሬዝዳንት ቭላዲሚር ፑቲን ትዕዛዝ እየተካሄደ ያለው ልምምድ ምዕራባውያን ሀገራት በዩክሬን ጦርነት የሚያደርጉትን ተሳትፎ እንዲያስቡበት ለማስጠንቀቅ ያለመ ነውም ብለዋል። ባሳለፍነው ወር የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የአውሮፓ ወታደሮች ወደ ዩክሬን በመግባት ሩሲያ ሊፋለሙ ይችላሉ ማለታቸው ሞስኮን ማስቆጣቱ የሚታወስ ሲሆን በዚህም ያላቆመው የምዕራባውያን ዛቻ ቀጥሏል። የብሪታንያ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ኪየቭ ከለንደን በተላኩለት የጦር መሳሪያዎች በሩሲያ ግዛት ውስጥ ጭምር ጥቃት ማድረስ ትችላለች የሚል አስተያየት መስጠታቸው ለሩሲያ ድርጊት ምክንያት ሆኗል ነው የሚባለው። የሞስኮ ታክቲካል የኒውክሌር ጦርነት መሳሪያዎች ልምምድም ምዕራባውያኑን ለማስጠንቀቅ ብሎም በዩክሬኑ ጦርነት ፈጣን ድል ለማስመዝገብ እንደሚያስችልም ይታመንበታል። የሩሲያ መከላከያ ሚኒስቴር እንዳስታወቀው የመጀመሪያው ምዕራፍ ልምምድ እስክንድርና ኪንዛሃል የተሰኙ ሚሳይሎችን ያካተተ ነው ብለዋል። ታክቲካል የኒውክሌር መሳሪያ ከተሞችን ከሚያጠፉት ስትራቴጂካል የኒውክሌር መሳሪያዎች ከነበሩት አንጻር የጥፋት አቅማቸው ዝቅተኛ ሲሆን ሩሲያ 1558 ታክቲካል የኒውክሌር ጦር መሳሪያ አረር እንዳላት የአሜሪካ ሳይንቲስቶች ፌዴሬሽን መረጃ ቢያሳይም አሃዙ ከዚህም ከፍ ሊል እንደሚችል ግን ይገመታል። የሩሲያ መከላከያ ሚኒስቴር ወታደሮች የኒውክሌር አረሮች በኪንዝሃል ሃይፐርሶኒክ ሚሳኤል ማስወንጨፊያ ሲያስገቡና ሚሳኤሎቹን በተሽከርካሪዎቹ ተጭነው ወደሚተኮስበት ሲሄድ ሲንቀሳቀስ የሚያሳይ ቪዲዮም ተለቋል። ቤላሩስም ትሳተፍበታለች የተባለው ልምምድ ተኩስ ስለማካተቱ ግን አልተጠቀሰም። ልምምዱን በትኩረት እየተመለከቱት የሚገኙት ምዕራባውያን ሀገራት ሞስኮ እነዚህን የኒውክሌር መሳሪያዎች ወደ ጦር ግንባር የምትልክ ከሆነ ምን አይነት እርምጃ እንውሰድ በሚለው ዙሪያ ውሳኔ እንደሚያሳልፉ ይጠበቃል ብሏል ሮይተርስ በዘገባው።